ብረት ለበስም ጸረ ታንክም ከወትሮ በተለየ የህወሓት ታጣቂዎች ይዘው ታይተዋል።
ከአሁን በፊት ቢገርም የአማራ ብልጽ አሁን ትርፍ አንጀት ብለዋቸዋልና ከአሁን በፊት እንኩቶ የሚል ገለጻ ተጠቅመው
አቅመ ደካሞችን፣ እርጉዞችና ህጻናትን ከአካባቢው ለማስለቀቅ መመሪያ ሲተላለፍ ያው የሚገመት ነገር ይኖራል ማለት ነው። ስለዚህ በዛ አካባቢ ሰሞኑን ምናልባት ጦርነት
ለምንድን ነው ልዩ ኃይሉ ወደኋላ እየተመለሰ ያለው የሚል ሌላ ኃይል እየተቀየረ ነው ወይስ
ጫናና አፈና በመፍራት ተሰደው የመጡ አሉ። ራያ ቆቦም፣ ጃሮታም ሀይቅም የመጡ የራያ ወጣቶች አሉ። ከዚህ የተረፉትና በህወሓት የተያዙት ግን
ከመርሃ ግብሩ በኋላ መንግስት እርምጃ ሊወስድባቸው የሚችላቸው አደረጃጀቶች ሊኖሩ እንደሚችሉ ስጋት አለ የሚል። ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። በዚህ ዝግጅት አዳዲስ መረጃዎችን ይዘናል። መረጃዎቹን በለጠ ካሳና በላይ ማናየ እናቀርብላችኋለን። በቀረጻና ቅንብር በኩል ደግሞ መለሰ አድማስ ያብሩናል። እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎችን እንድትከታተሉ በድጋሚ እንጠይቃለን። በለጠ እንዴት አደርህ? መረጃዎችን ለተመልካቾቻችን እናደርሳቸው። የተለያዩ መረጃዎች አሉ። በአንተ በኩል ያሉትን እስኪ ለተመልካቾች አድርስልን።
መልካም በላይ አመሰግናለሁ። የተለያዩ መረጃዎች አሉን። ወደ ወልቃይትም፣ ሱዳንም፣ ጠለምትም፣ ራያ አካባቢም እንደዚሁ መረጃዎች አሉን። በኤርትራና በኢትዮጵያ ሰሜናዊ ክፍል ወይ ደግሞ አሁን በትግራይና በኤርትራ አዋሳኝ አካባቢዎችም እንደዚሁ መረጃዎች አሉን። እስኪ መጀመሪያ ራያ አካባቢ ያለውን መረጃ ማድረስ ስንጀምር በላይ ራያ አካባቢ ሰሞኑን ከአፋር ክልል እንግዲህ ህወሓቶች እንደሚሉት በፈቃደኝነት ወጥተን ነው፣ የአፋር ሰዎች እንደሚሉት ደግሞ በኃይል ተመተው ነው የሚሉ፣ ከአፋር ከለቀቋቸው ወረዳዎች የመጡ የህወሓት ታጣቂዎች ቢሶበር ጀምሮ እስከ ዋጃ ድረስ ባለው በፊት ለፊት ከራያ ቆቦ ትይዩ በሚገኘው አካባቢ ላይ ሰፍረዋል። ዕለታዊ ወታደራዊ እንቅስቃሴም እያደረጉ ነው። በዚህ አካባቢ ከፍተኛ የሆነ ውጥረት ይታያል ብለዋል። በዚህም የተወሰኑ ቦታዎች ላይ ትልልቅ መድፎችን ቅጠል አልብሰው አስቀምጠዋል። ለምሳሌ ጉባ ጋራ፣ ራያ መንደር፣ ጉበና፣ ዋጃ፣ ዋልካ፣ ጃሮታ እና አዲስ ቅኝ ባሉ አካባቢዎች ላይ መድፎችን ጭምር ወደዚህ ወድረው አስቀምጠዋል። ከአፋር እየመጣ ኃይላቸው ቢሶበር ተብሎ የሚጠራውን አካባቢ ይዞ እስከ ዋጃ ድረስ አዲስ ኃይል ተጨማሪ እያሰፈሩ ነው። በዚህ አካባቢ እንግዲህ መሳሪያና የስንቅ ዝግጅታቸውም እንደዛው ነው። ባለፈው ቅዳሜ ዕለት ወደ መርዋ ተብሎ የሚጠራው ወደ ላይኛው ወደ ደጋው በተለይ ወደ ሙጃና ኩልመስክ መውጫ ባሉ በሮች አካባቢ ቅኝት ሲያደርጉ ነበር የሚል መረጃ አለ። እንግዲህ በዚህ አካባቢ ያለው ሁኔታ ይህንን ነው የሚመስለው። ከዚህ ባለፈ ራያ አካባቢ ያው ከበፊት ጀምሮ የአካባቢው ሕዝብ ለህወሓት ታጣቂዎች ስንቅ እንዲያዋጣ የሚለው ነገር እንዳለ ስንዘግብ ነበረ። አሁን 600 ብርና ደረቅ ስንቅ የሚሆኑ ለታጣቂዎቹ በነፍስ ወከፍ በየቤቱ ሰው እንዲያዋጣ መመሪያ ተላልፏል ከህወሓት አንጻር። ሌላው እንግዲህ የራያ ወጣቶችን የተመለከተ ነገር ያለው በላይ የራያ ወጣቶች ህወሓት በኃይል እና በግዳጅ እያፈነ ወደ ተለያዩ ወታደራዊ ማሰልጠኛ ጣቢያዎች ሲወስዳቸው ነበረ። ይህንን እኛ ዘገብ ነበር። አብዛኞቹ እንግዲህ ከዛ ከራያ አካባቢ የህወሓትን ጫናና አፈና በመፍራት ተሰደው የመጡ አሉ። ራያ ቆቦም፣ ጃሮታም፣ ሀይቅም የመጡ የራያ ወጣቶች አሉ። ከዚህ የተረፉትና በህወሓት የተያዙት ግን የግዳጅ ቀጠናቸው ወደ ኤርትራ ግንባር ሆኗል። በዚህ በዛላምበሳ በኩልና በራያ በራማ በኩል ባለው ነው እንዲሰለፉ የተደረገው የሚል መረጃ አለ። ይሄ የሆነው ደግሞ ምንድነው? በሌላው ወደ ኢትዮጵያ ባሉ የትኛውም ግንባር ብናሰልፋቸው የማንነትም ጥያቄ ስላላቸው እጅ ይሰጣሉ። የህወሓትንም ኃይል በዛው ልክ እንዲዳከም አስተዋጽኦ ሊያደርጉ ይችላሉ። ስለዚህ ከኤርትራ በኩል ወደ ኤርትራ ግንባር እናሰልፋቸው የሚል ወደ ዛላምበሳና ወደ ራማ በኩል በገፍ እየተጫኑ ነው። በዛ በኩል እንግዲህ ትላንትና ቅዳሜ ዕለት ጀምሮ ከፍተኛ የሆነ ውጥረት መኖሩን ስንዘግብ ነበረ። ትላንት እሁድ ደግሞ ወደ ማለዳው አካባቢ እዛ አካባቢ የከባድ መሳሪያ ፍንዳታም የተኩስ ልውውጥ መኖሩንም ሰምተናል ያሉ የኤርትራ ምንጮችም የዘገቡት አለ። ዓለም አቀፍ ታዋቂ ግለሰቦችም በዛ ልክ እየጮሁ ነው። በዚህ በነበረው ዛላምበሳና ራማ አካባቢ በነበረው እንቅስቃሴ በርካታ የህወሓት ታጣቂዎችን መደምሰሳቸውና መማረካቸውን የኤርትራ ምንጮች ጠቅሰዋል። እንግዲህ ይሄኛው ጉዳይ ተጨማሪ መረጃ የሚጠይቅ ቢሆንም አሁንም ዛላምበሳና ራማ አካባቢ ግን ከፍተኛ ውጥረት አለ። በላይ የምታስታውስ ከሆነ እንግዲህ ያው በእርግጥ በእድሜ ባይደረስም 1990 ዓ.ም የኢትዮ ኤርትራ ጦርነት የጀመረው በዚህ በግንቦት ወር ነው። ግንቦት 3 ቀን ነው።
ተማሪ ሆነን እናስታውሰዋለን በደንብ።
ተማሪ እኔ የስምንተኛ ክፍል ተማሪ ነበርኩና ያንን ጊዜ ለማስታወስና የዛላምበሳንም አካባቢ ለማስታወስ ከግንቦት 3 እስከ ግንቦት 6 ባለው ዛላምበሳና ራማ አካባቢ የኤርትራ ጦር የተቆጣጠራቸውን አካባቢዎቻችን መልሰን እናስመልሳለን የሚል እንቅስቃሴም ከመቀሌ አካባቢ እየተሰማ ነው የሚል መረጃ አለን። ከዚህ ወደ ወልቃይት ስንሄድ በላይ ሰሞኑን እንግዲህ ወልቃይት አካባቢ አንዳንድ ክስተቶች እየተስተዋሉ ነው። በተለይ ቅዳሜ ዕለት ረፋድ ላይ ጠቅላይ ሚኒስትር አብይ አህመድ ወደ ቦታው አቅንተው ነበረ። ወደ ቦታው አቅንተው በነበረበት ጊዜ ወታደራዊ የሆነ መመሪያ ሳያስተላልፉ አይቀሩም። ወታደሮችን ማበረታቻ ሳይሰጡ አይቀሩም። እሳቸው በተገኙበት የሁመራ አየር ማረፊያም ወታደራዊ ትርኢት ጭምር ታይቷል የሚል ነገር አለ። እንግዲህ እሳቸውም ከዛ በኋላ በመደበኛ ሚዲያዎችም በራሳቸው ማህበራዊ ሚዲያ ገጾችም የገለጿቸው አሉ። በአማራ ክልል ወልቃይት ጠገዴ ዞን በሚገኘው አካባቢ ሄጄ እዛ አካባቢ ያለውን የሰራዊቱን አጠቃላይ ተክለ ቁመና ተመልክቻለሁ የሚል ነገር አለው። እንግዲህ ባለፈው አንተም የእርዳታ ድርጅቶች ትምህርት ቤቶች መዘጋት ጋር ተያይዞ አንዳንድ መረጃዎችን ሲያወጡ በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን የሚለውን
አንዳንድ ዞን በአማራ ክልል ውስጥ ከሚገኙ አንድ ዞን አድርጎ ጠቅሶት ነበር።
አዎ አሁንም
ይሄኛውም በምዕራብ ግንባር ተገኝቼ በአማራ ክልል በምዕራብ ግንባር ተገኝቼ የሰራዊቱን ዝግጁነት ተመልክቻለሁ ይላሉ ጠቅላይ ሚኒስትሩ።
አዎ ይሄ እንግዲህ ቦታ ማን ነው ተብሎ ሲጠየቅ ደግሞ ያው ሁመራ አየር ማረፊያ አካባቢ ነው የተገኙት።
የተገኙት ሁመራ ስለሆነ።
ከዛ ባለፈ በላይ ያው ወልቃይትና አካባቢ ያለው ችግር ይታወቃል። ያው እዚህ አዲስ አበባ ድረስ መጥተው ነበር የማንነት ጥያቄ አስተባባሪዎቹና የአካባቢው አስተዳዳሪዎች የበጀት፣ የመሰረተ ልማት ጉዳይ፣ የመብራት የውሃ ጉዳይ እስካሁን ድረስ አብሮ መፍትሄ አልተሰጠውም። በዚህ ጉዳይ የአካባቢ ማህበረሰብ ጠቅላይ ሚኒስትሩ ወደዛ አካባቢ ሲሄዱ እናገኛለን የሚል ግምትም ነበራቸው። እሱ መሳካት አለመሳካቱ ግን እስካሁን የታወቀ ነገር የለም። እዚህም ሆነው እነ ኮሎኔል ደመቀ ዘውዱ አዲስ አበባ ድረስ መጥተው ይህን ጥያቄ ለመጠየቅ ጠቅላይ ሚኒስትሩን ሳያገኟቸው ነው አራት ቀጠሮ ተሰጥቶ የተመለሱት። በላይ እዛም ድረስ ሄደው እንግዲህ በዚህ ጉዳይ አለመነጋገር ደግሞ ሌላ ራሱን የቻለ ግምት የሚያሰጥ ጉዳይ አለ። ለአካባቢውን መፍትሄ መስጠት ያልተፈለገበት፣ በጀቱ ከትግራይ ምክር ቤቱ ከትግራይ ጋር ያልወጣበትና አካባቢ እስካሁን ያልተለየበት ሁኔታ ምንድን ነው የሚለው አለ። ይሄ ነው እንግዲህ ከወልቃይት በዛኛው ከሱዳን አካባቢ አሁንም ሰፋ ያለ እንቅስቃሴ እያደረጉ ነው የህወሓት ታጣቂዎች የሚል አለ። ከሱዳን አካባቢ በርካታ ሰዎችን ኢትዮጵያውያንን እንግዲህ አሁን እስካሁን ትግራይ ተወላጆችን ነበረ፣ ሌሎችንም ኢትዮጵያን እያፈኑ በሱዳን መንግስት ትብብር ወደ ጦር ማሰልጠኛ ጣቢያ እያስገቡ ነው የሚል ነገር አለ። በዛ በኩል ብረት ለበስም ጸረ ታንክም ከወትሮ በተለየ የህወሓት ታጣቂዎች ይዘው ታይተዋል የሚል መረጃ ነው ያለው። ወደ ጠለምት አካባቢ ስንመለስ ጠለምት አካባቢ በላይ ሰሞኑን ያለውን ነገር እየዘገብ ነበረ። በርካታ ስንቅና ትጥቅ ጦር መሳሪያዎችንም ሐዋዛን ጨምሮ ወደ ተለያዩ ተራራማ ቦታዎች ህወሓት እያወጣ እየደገነ ነው ወይ ደግሞ እየወደረ ነው የሚል ነበረ። ዛሬ እዛ አካባቢ የተሰማው ሁኔታ ምንድን ነው? ህወሓት አዳርቃይ አካባቢ የሚኖሩ የትግራይ ተወላጆችን በተለይ አቅመ ደካሞችን ወደ ትግራይ እንዲሻገሩ እያደረገ ነው የሚል መረጃ ወጥቷል። ይሄ ምናልባት እንግዲህ ቀድሞ የታሰበበት ነገር ሊኖር ይችላል። ከዝግጅቱም ከአጠቃላይ እንቅስቃሴው ከልምምዱም በመነሳት ደግሞ አሁን አቅመ ደካሞችን እርጉዞችና ህጻናትን ከአካባቢው ለማስለቀቅ መመሪያ ሲተላለፍ ያው የሚገመት ነገር ይኖራል ማለት ነው። ስለዚህ በዛ አካባቢ ሰሞኑን ምናልባት ጦርነት ህወሓት ሊጀምር ይችላል፣ ሊቀሰቀስ ይችላል የሚል ከፍተኛ ስጋት አለ። የአካባቢው ማህበረሰብም እንግዲህ በህወሓት ተይዘን እስከ መቼ ድረስ እያለ ወደ ደባርቅና ወደ ጎንደር ዛሬም አካባቢ ባሉ የስደተኛ መጠለያ ጣቢያዎች ነው ያለው። ጠለምት አካባቢ የተሰማው መረጃ ይህን ነው የሚመስለው በላይ። ከዛ ውጭ እንግዲህ እንደ ሌላ ዜናዎቹ ነው የሚታዩ ጉዳዮች አሉ። ምናልባት አንተ በኩል ካልተጨመሩ በኋላ እመለስባቸዋለሁ።
በጣም አመሰግናለሁ በለጠ። ያው በርከት ያሉ መረጃዎች ናቸው ያቀረብክልን። በእኔ በኩል ያለው የመጀመሪያው ጀነራል ተፈራ ማሞን የቀድሞ የአማራ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞን የሚመለከት ነው።
ልዩ
በእሳቸው ከኢሳት ጋር የነበረ አንድ ቆይታቸውን እየተከታተልኩ ነበረ። የአማራ ብልጽግናን የገለጹበት መንገድ
ትርፍ አንጀት ነው ያለው።
ከአሁን በፊት ቢገርም የአማራ ብልጽግና አሁን ትርፍ አንጀት ብለዋቸዋልና ከአሁን በፊት እንኩቶ የሚል ገለጻ ተጠቅመው በጣም ብዙዎችን እያነጋገሩ ነበረ። ፍትህ መጽሔት ላይ በወጣ ጽሁፋቸው ነበር ከዚህ በፊት ይህንን ብሎ የነበረው አመራሩ እንኩቶ ነው የሚል ገለጻ ተጠቅመው ነበር እና ከየት አግኝተው እንደሚያመጧቸው እነዚህን ቃላት የሚገርም ነው አገላለጻቸው። እና ይሄ የአማራ ብልጽግናን አሁን የገለጹበት መንገድ ደግሞ ትርፍ አንጀት ነው ብለዋል እና ለመጋለብ ዝግጁ የሆነ አዎ፣ እና ለንዋይ ብቻ የሚሯሯጥ ነው እና የኦሮሞ ብልጽግና የበላይነት የያዘ እንደዚህ ያለ እንደዚህ ያለ የሚባለው በራሱ በስራው በልጦ አይደለም፣ ለመጋለብ ዝግጁ የሆነ የአማራ ብልጽግና በመኖሩ ነው ብለዋል።
ትርፍ አንጀት የንዋይ ሰቀቀን ያለበት ቡድን ነው።
እና ትርፍ አንጀት የሆነ አመራር ነው፣ ለዚህ ምቹ ሆኖ ተመቻችቶ ስለቀረበ ነው ብለው የገለጹበትን እናገኛለን። እንግዲህ የብርጋዴር ጀነራል ተፈራ ማሞን ሌላ ገለጻ የምናገኘው ከአጠቃላይ ከጦርነቱ ሂደት ጋር በተገናኘ እስካሁንም የተለያዩ ነገሮችን ሲገልጹ ነበረ። በዚህኛው በተለይ ደግሞ ነጋዴ የሆኑ ጄኔራሎች በመጨረሻ አካባቢ ጦርነቱን ተጠርተው የገቡት ንግድ ላይ ነው የነበሩት እና ጦርነቱን ሙሉ በሙሉ እንዳናሸንፍና ህወሓትን ተከታትሎ መደምሰስ እንዳይቻል ያደረጉት እነዚህ ናቸው የሚል ንግግር አድምጫለሁ በቆይታቸው።
የገቡት
በጥቅሉ የጦርነቱን ሂደት የገመገሙበት የራሳቸው ከአሁን በፊትም ጀምሮ የሚናገሩት ነገር አለ። ትጥቁም ገና ነው ነው የሚሉት እሳቸው። ህወሓት ከነ ትጥቁ ነው፣ ትጥቁም አልወደመበትም በሚባለው ደረጃ አለው ነው የሚሉት።
ያልተደረሰበት
ተበትኗል የሚባለውም ነገር ስህተት ነው፣ አሳሳች ነው ነው እያሉ ያሉት። ህወሓት አሁንም ከነ ትጥቁ ነው ያለው ባይ ናቸው። ይሄ እንግዲህ ከጀነራል ተፈራ ጋር በተገናኘ የሚነሳው መረጃ ነው። ከዚሁ ጋር በተገናኘ የልዩ ኃይሎች ከቦታ ቦታ እንግዲህ ምንም ሰራዊት ከአንድ ቦታ ወደ አንድ ቦታ የመንቀሳቀስ ለውጥ ማድረግ ያለ ቢሆንም በሰቆጣ እና በተለይ ሰሜን ወሎና ዋግ አካባቢ የአማራ ልዩ ኃይል ወደ መሀል ወደዚህ ሲመለስ ተመልክተናል ያሉ የአካባቢው ነዋሪዎች ስጋታቸውን ገልጸዋል። ለምንድን ነው ልዩ ኃይሉ ወደኋላ እየተመለሰ ያለው የሚል ሌላ ኃይል እየተቀየረ ነው ወይስ ምንድን ነው? ለምን ግዳጅ ተፈልጎ ነው ለሌላ ግዳጅ ወይስ የሚል ጥያቄ እያነሱ ነው ነዋሪዎቹ። ልዩ ኃይሉ ሲመለስ ተመልክተናል ነው የሚሉት። በተለይ አሁን ከቆቦ ሲወጣ እየተመለከተን ነበረ እና ግን ለምን እየወጣ እንደሆነ አልተገነዘብንም፣ ስጋት አለብን፣ አካባቢው ስጋት ያለበት ስለሆነ ልዩ ኃይሉ መውጣት የለበትም ይላሉ። በአንጻሩ ደግሞ እንግዲህ ኢትዮኒውስ ሌሎች ኃይሎች ሳሉ ወይ የሚል ጥያቄ ሲቀርብላቸው ነዋሪዎቹ በእርግጥ መከላከያ ስለመኖሩ ገልጸዋል። ይሄ በእርግጥ ከመንግስት በኩል እስካሁን ምንም የተባለ ነገር የለም። ሌላኛው መረጃ የግንቦት 3 የሚከናወንን ሁነት የሚመለከት ነው። ከአሁን በፊት የአማራ ክልል መንግስትም ሆነ የሰራዊት አዛዦች፣ የልዩ ኃይሉ የአማራ ጸጥታ ዘርፍ አዛዦች የጦርነቱ ሂደት የመጀመሪያው ምዕራፍ ተጠናቋል መባሉን ተከትሎ በመንግስት በኩል ማለት ነው እውቅና እንሰጣለን ሲባል እስካሁን አልተሰጠም፣ ሲንከባለን የቆየው። በአንጻሩ መከላከያ ሰራዊት ይህንን የእውቅና ፕሮግራም በተለያዩ አደረጃጀቶች እያደረገ ነበር። በፌዴራል ደረጃ ከላይ እዚሁ ከአዲስ አበባም እየተደረገ ነበረ። እንዲሁም ደግሞ በየክፍለ ጦሮቹም የተደረጉትን ስንመለከት ነበረ። የአማራ ልዩ ኃይል፣ ፋኖ፣ ሚኒሻ በጦርነቱ ተሳታፊ የነበረ ኃይል ከመሆኑ አንጻር ይህም እንደዚሁ ተመሳሳይ ነገር ይደረጋል የሚል ንግግሮች ሲደመጡ ቆይተው እስካሁን ግን ይህ አልተከናወነም ነበረ። በመጪው ግንቦት 3 ከነገ በኋላ ይሄ በባህር ዳር ይከናወናል ተብሎ መርሃ ግብር እንደተያዘለት ሰምተናል። በተለይ ፋኖን በተመለከተ በለጠ፣ ፋኖ እውቅና ከሚደረግላቸው የጸጥታ ዘርፎች መካከል ይሆናል ከተባለ በኋላ እንግዲህ ፋኖ የህዝብ አደረጃጀት ስለሆነ ከመደበኛው የጸጥታ ኃይል ጋር መሳ ለመሳ የሚታይ አይደለም፣ የህዝባዊ አደረጃጀት ነው። ዞሮ ዞሮ ግን በየአደረጃጀቱ ጥሪ እንደተደረገ ነው የሰማነው። በየአደረጃጀቱ ግለሰቦች ሳይሆኑ በየአደረጃጀታቸው ለእውቅና ፕሮግራሙ ተወካዮችን እንዲልኩ እንደተጠሩ ከአንዳንድ የፋኖ ተወካዮች ሰምተናል። ለምሳሌ በየአደረጃጀቱ ስሞች አሉ። በሚታወቁ የፋኖ አደራጅ የሚመሩ አሉ። ራሳቸውን ደግሞ በብርጌድ ደረጃ እያዋቀሩ የተቋቋሙ አሉ። አሳምነው ብርጌድ፣ በላይ ብርጌድ እንደዚህ እየተባሉ፣ ገብርዬ ብርጌድ እየተባለ፣ ስለዚህ እነዚህ በአደረጃጀት ደረጃ፣ በግለሰብም ደግሞ ነገ የሚመሩት እየተባለ የሚጠራም ደግሞ አለ። የምስራቅ አማራ የሚባል አለም እንዲሁ ስሙን ለመጥቀስ ያክል ነው። በአደረጃጀት ደረጃ እንደዚህ አይነት አደረጃጀቶች መፈጠራቸውን already በተለያዩ መገናኛ ብዙኃን ሲነገር ስለነበረ አደረጃጀቶች ሲባል ምን ማለት ነው የሚለውን ለመግለጽ ነው። እንግዲህ ማን ይገኛል ማን አይገኝም የሚለውን የመርሃ ግብሩ ሲከናወን የምናውቀው ቢሆንም ከአደረጃጀቶችም እንደዚሁ ግን ጥሪ ያልተደረገላቸው እንዳሉ ሰምተናል። ከዚሁ ጋር ተያይዞ እንዲሁም እንደ ስጋትም እየተነሱ ሌሎች ተዛማጅ መረጃዎችም እየወጡ ነው። ከእውቅና መርሃ ግብሩ በኋላ ከአሁን በፊት ብልጽግና ፓርቲ በመገምገሚያና በግምገማ ሰነድ እኛም አቀርበነው ስለነበረ በለጠ ታስታውሰዋለህ። ጽንፈኛው ፋኖ የሚል ገለጻ ተጠቅሞ ፋኖ ለመንግስት ወይም ደግሞ ምን ሊባል እንደሚችል እንግዲህ ከመንግስት አደረጃጀት ውጭ የሆነ አደረጃጀት እየሰሩ ነው፣ ያልዘመቱትን ዘምተናል እያሉ ነው ተብሎ በጸጥታ ምክር ቤቱም እንደዚሁ ሲገለጽ እንደነበር እናስታውሳለን። እና ከዛ ጋር ተያይዞ ከመርሃ ግብሩ በኋላ መንግስት እርምጃ ሊወስድባቸው የሚችላቸው አደረጃጀቶች ሊኖሩ እንደሚችሉ ስጋት አለ የሚልም እንደዚሁ ተያይዞ መረጃውን ያደረሱን አካላት ገልጸውልናል። ይሄ እንግዲህ እንዴት ይሆናል የሚለውን የምናየው ነው የሚሆነው። ማን ነው በመርሃ ግብሩ የሚካተተው እና የማይካተተው የሚለውን ተያይዞ ሊነሳ ይችላል። ጥሪ ተደርጎለት ማይገኝም ሊኖር ይችላል። ጭራሽ ጥሪ ያልተደረገለትም ሊኖር ይችላል። መረጃውን ግን እንደዚሁ እንደ ሚዲያ የምንከታተለው ይሆናል። በጥቅሉ ሲታይ ግን የእውቅና መርሃ ግብሩ ዘገየ ሊባል ይችል እንደሆነ ነው እንጂ ተገቢ ነው። ከአሁን በፊትም አንስተነዋል። ሚኒሻውም ልዩ ኃይሉም ፋኖም እንደዚሁ የእውቅና መርሃ ግብሩን ሲጠብቅ ነበር ማለት ይቻል ይሆናል። አንዳንዱ እንዲያውም ልዩ ጀብዱ ሁሉ እየሰሩ ከማህበራዊ ሚዲያ ውጭ ስማቸውን በበጎ ያልተነሳላቸው ብዙዎች ናቸው። የአካል የህይወት መስዋዕትነት ከፍሎ ቤተሰቦቻቸውን በምን ሁኔታ እንዳሉ የሚከታተል አካል ስለመኖሩም ይህንን ሁሉ በደንብ ማንሳት የሚያስፈልግ ይመስለኛል። ዞሮ እንግዲህ ይሄ እስከ ግንቦት 3 ስለሆነ የሚከናወነው እስከዛው ድረስ ያለውን ሁኔታ የምናየው ይሆናል። ከዚህ ጋር ተያይዞ በባህር ዳር የተለያዩ የጸጥታ አመራሮች መታየታቸውን ተደጋጋሚ መታየታቸውን ተከትሎ ብዙዎቹ በማህበራዊ ሚዲያ የተለያዩ መላምቶችና መረጃዎችን እየለቀቁ ይገኛሉ። እሱንም እንደዚሁ በምንችለው ለማጣራት እንሞክራለን። በተለይ ጠቅላይ ሚኒስትሩ ጨምሮ በጎጃም አንድ መርሃ ግብር ላይ ቢቸና ይመስለኛል የደህንነት ሚኒስትሩ ወይም ዋና ዳይሬክተሩና ጀነራል አበባው መታየታቸውን በፎቶ ማህበራዊ ሚዲያ ላይ እየወጣ ነበርና አዎ፣ እዛ ስለተገኙበት ሁኔታ ብዙ መላምት እየወጣ ነበር።
የቤተክርስቲያን ምርቃት
ዞሮ ዞሮ ባህር ዳርም እንደዚሁ መገኘታቸውን ሰዎቹ ይሄን መረጃ የሚለቁ አካላት እያነሱ ነበረ። ትክክል ነው፣ ተመልክተናቸዋል በተለያየ መገናኛ ብዙኃን። ዓላማው ግን ምንድን ነው የሚለውን ከመላምት በዘለለ መረጃዎች የሚገኙ ከሆነ ለተመልካቾች ይዘን ለመምጣት እንሞክራለን። በለጠ፣ በእኔ በኩል ያሉ መረጃዎች እነዚሁ ናቸው። በመጨረሻ የጋዜጠኛ ጎበዜ ሲሳይ ጉዳይ ዛሬም 9ኛ ቀን እስካሁን የት እንዳለ አልታወቀም። በምን ሁኔታ ላይ እንዳለ አልታወቀም። የምጨምረው ከሌለ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
አዎ፣ አይ እንደው ከፋኖ አንጻር በላይ ከፋኖ አንጻር በርካታ ሰዎች የየራሳቸው መላምትና ግምቶች ባሉታዊም በአዎንታዊም እያስቀመጡ ነው። እንግዲህ ሰሞኑን ፋኖን በተመለከቱ እንደ መደበኛ ሚዲያዎችም ጭምር አሉታዊ የሆነ ገጽታ ለማላበስ ከባለፈው ሃይማኖታዊ ሁኔታዎች አንጻርም የራሳቸው አፈራረጅ እና ይዘት እየወጡ እየመጡ ነው። ይህም ቢሆን ግን አሁንም ፋኖ የአማራ ሕዝብ መሆኑ እርግጥ ነው፣ ምንም ጥርጥር ውስጥ የሚገባ አይደለም። ከዛ በኋላም ተከታታይ የፋኖ ምርቃቱ እየተካሄዱ ነው። ባለፈው ሳምንት መጨረሻ ወልዲያ ሶስተኛ ዙር የፋኖ ምርቃት ተደርጎ ነበር። ትላንት ደግሞ እንደዚሁ ከወልዲያ አቅራቢያ በሚገኙ ሌሎች ከተሞች መርሳን በመሳሰሉ ከተሞች ደግሞ ፋኖዎች ራሳቸውን እያደራጁና እንደዚህ አይነት ምርቃቶች እየታዩ መሆናቸውንም ለማስታወስ ነው። በላይ
በጣም አመሰግናለሁኝ። ያው የፋኖ ጉዳይ ተደጋጋሚ አጀንዳ እየሆነ ነው ያለው። መንግስትም እንግዲህ ፋኖን በተመለከተ እንግዲህ ከጀርባ ኑሮበት ነው ወይስ የምር በተነሳሽነት ነው የሚለውም ሌላ ጉዳይ ሆኖ በተለያዩ ሰልፎችን ፋኖ ሲወገዝ ያደመጥንበት ነበር። እንዳልከው
ፖለቲካ ፓርቲዎች መግለጫ ወጥተዋል። የክልል መንግስታት ፋኖ የተመለከተ መግለጫ ወጥተዋል። የፌዴራል መንግስቱም ቢሆን ፋኖ ኢመደበኛ፣ መደበኛ እያለ የተለያዩ እስኪ ወደፊት በዝርዝር የምናያቸው ጉዳዮች ግን አሁንም በተለያየ አካባቢ ፋኖች መደራጀታቸውን ቀጥለዋል።
የተለያዩ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነፃ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ይመስሉ ነበረ። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው ሰላም ቆዩ።